ይሄ ነገር በጣም affect ያደርጋል። Please ሞክሩት፣ የእውነት ሞክሩት። በቃ የድንችን ውሃና ሌላ አንድ ግብአት ብቻ ነው የምንጠቀመው። Everyday መጠቀም ትችላላችሁ የድንቹን ውሃ ማለት ነው። ምንም ችግር የለውም። እንደዚህ አድርጋችሁ ማዘጋጀት ይቻላል። እንደምትመለከቱት በዚህ ላይ ስትቧጨሩ ምናምን ቶሎ ቶሎ አይጠፋም ማለት ነው ጠባሳው። እሱን ነገር ያጠፋልኝ ይሄ ነው ማለት ነው። ሰላም ሰላም የአይኒ ቤተሰብ፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ እንኳን ደህና መጣችሁ። ቤቱን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችም እንኳን ደህና ቆያችሁኝ። ስለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። ዛሬ ደግሞ ፊታችን ላይ ጠቋቁሮ ለቀረብን ለጠባሳ እንዲሁም ደግሞ በሌሎች ክሬሞች አልጠፋ ላላችሁ ማዲያት የሚሆን በድንች የድንች ውሃ በጣም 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 ለፊት ቆንጆ ነው። ከዚህ በፊትም ሰርቻለሁ፣ ያላያችሁት አላችሁ። በጣም ድንች የጠባሳ ማጥፊያ በጣም በቃ የምሬን ነው የምላችሁ። እንደዚህ ቆርጣችሁ ራሱ ፊታችሁ ላይ ብታሹት ቆንጆ ለውጥ ታያላችሁ። ስለዚህ ድንቻችንን እንቆራርጣለን። የድንችን ውሃና ሌላ አንድ ግብአት ብቻ ነው የምንጠቀመው። በጣም ነው ለውጥ፣ በጣም affect ያደርጋል። በእውነት ነው የምላችሁ። እኔ እንዴት ብዬ እንደማስረዳችሁ አላቅም። ብቻ ሞክሩት። በሳምንት even ቀን በቀን መጠቀም ትችላላችሁ። ጠዋት ጠዋት፣ ማታ ከመተኛታችሁ በፊት፣ ጠዋት ስትነሱ ፊታችሁ everyday መጠቀም ትችላላችሁ። የድንቹን ውሃ ማለት ነው። ምንም ችግር የለውም። ድንች ቆርጥ አድርጋችሁ እንደዚህ ላችሁ ላይ ግን ውሃውን ብታዘጋጁት የተሻለ ነው። ስለዚህ ድንቻችን እንደዚህ ከቆራረጥን በኋላ ቀጥታ እንፈጨዋለን። ከነልጣጩ ቆራርጡት ማለት ነው። ቀጥታ ድንቼን እፈጫለሁኝ። የምፈጨው ለመፍጨት የምጠቀመው ድንች ለድንቹ መፍጫ ውሃ normal ውሃ አይደለም የምጠቀመውን አሳያችኋለሁ። ቤቱን subscribe፣ share፣ like አድርጉት please። ይጠቅሟችኋል እንጂ ምንም የሚጎዳችሁ ነገር የለም። ይሄ ነገር በጣም affect ያደርጋል። Please ሞክሩት፣ የእውነት ሞክሩት በቃ። ስለዚህ እዚህ ድንቹን ለመፍጨት የምጠቀመው rose water ነው። Rose water ለፊታችን በጣም ጥቅም አለው። አረቦች ይጠቀሙታል። እንዲሁም ደግሞ ስለ rose water ለፊት ያለውን ጥቅም ጉግል አድርጋችሁ ማየት ትችላላችሁ። Even ስለ ድንች ይሄን እኔ የሰራሁትን ቪዲዮ ቀጥታ ሄዱና ከተጠራጠራችሁ ካላመናችሁበት search አድርጋችሁ ሄዱ። ድንች dark spot ን የማጥፋት አቅም አለው ወይ የሚለውን search አድርጋችሁ ስታዩት ያመጣላችኋል ማለት ነው። ስለዚህ rose water ነው የምጠቀመው። Rose water ለፊት በጣም ቆንጆ ነው። ፊታችሁ እንዳያረጅ፣ የፊታችሁ ቆዳ shiny እንዲያደርግ፣ አላስፈላጊ ነገር ፊታችሁ ላይ ካለባችሁ ያን ነገር እንዳይባባስ የማድረግ አቅም አለው rose water ማለት ነው። ስለዚህ rose water ኣችንን እንጨምርና እንፈጫለን ድንቻችንን። ውሃው በደንብ እንዲወጣልን በደንብ መፍጨት ይኖርብናል። ሸርከት ሳይሆን በደንብ ነው መፍጨት ያለባችሁ። እንደዚህ እንደምትመለከቱት በደንብ አድርጌ ነው የፈጨሁት። ስለዚህ ለመጥለልም በጣም ቀላል ነው ማለት ነው። እንደገናም ደግሞ የጨመርኩትን የ rose water ወይም ደግሞ የሮዙን ውሃ ሙሉ በሙሉ ለመውሰድ ቀላል ነው ማለት ነው። በደንብ ከፈጫችሁት የድንቹንም ውሃ የሮዙም ውሃ የ rose water ኡም ውሃ አንድ ላይ በደንብ ስለሚልልን አሁን ቀጥታ ወደ ማጥለል ነው የምሄደው። እንግዲህ እንደዚህ አይነት ጨርቅ ከሌላችሁ ይሄ ልክ እንደ አጎበር ነገር ነው። ይሄ ከሌላችሁም በጨርቅ ወፈር ባለ ጨርቅ ማጥለል ትችላላችሁ። ወይም ደግሞ ጥጥ ነገር አድርጋችሁ በቃ ፈሳሹን ሊያወጣላችሁ በሚችል አይነት ነገር ማጥለል ነው። በጣም ቀላል ነው። ይሄንን በየትኛውም አጋጣሚ ፍሪጅ አስቀምጣችሁ መጠቀም ትችላላችሁ። እንደገናም ደግሞ ቀን በቀንም እናዘጋጃለን ችግር የለውም ካላችሁ እንደዚህ አድርጋችሁ ማዘጋጀት ይቻላል። እንደምትመለከቱት ቆንጆ የድንች ውሃ ወጥቶልናል ማለት ነው። የምር ይሄ በጣም እኔ ለእኔ ራሴ የሆነች ፊቴ ላይ ጠባሳ ነበረችብኝ። ጠባሳ አንዳንድ ሰውነት ላይ ሲወጣ አይጠፋም ቶሎና ያንን ሁሉ ነው ያጠፋልኝ ማለት ነው። እና ሞክሩት፣ ትወዱታላችሁ። ከዛ እንደዚህ ጭምቅ አድርጌ ካጠለልኩት በኋላ እንግዲህ እንደምትመለከቱት ብዙ ነው። ይሄንን ባንዴ አልጠቀመውም ማለት ነው። ይሄንን ባንዴ አልጠቀመውም፣ ለብዙ ጊዜ ይሆናል። ይሄ እንደ spray አይነት እቃ ላይ አድርጋችሁ ማስቀመጫ ላይ ፍሪጅ አድርጋችሁ ስትፈልጉ ስትፈልጉ መጠቀም ትችላላችሁ። እኔ አሁን ይህንን ሙሉ በሙሉ አልጠቀመውም። እቃ ላይ ገልብጬ አሳያችኋለሁ። በቃ እነዚህ ሁለቱን ነገር ብቻ ነው የምንጠቀመው፣ የድንች ውሃ፣ rose water።
በጣም በጣም አሪፍ ነው። የምር የምር ሞክሩት እስኪ፣ ግድ የላችሁም አትስነፉ። ማዲያት ራሱ ያለባችሁ እህቶቼ በጥጥ እያደረጋችሁ ማዲያቱ ያለ ቦታ ላይ እሹት። ማዲያት ያለበት ቦታ ላይ እሹት በጥጥ እያደረጋችሁ ሞክሩትና ተአምር ነው የምትሉት በውጤቱ ማለት ነው። ተአምር። በቀን በቀን መጠቀም ትችላላችሁ። የድንቹ ውሃ ፊታችሁ ላይ ያን ያህል አያስታውቅም። በጥጥ አሸት አሸት አድርጋችሁ አንድ አፍታ ለአንድ አፍታ ደቂቃ ነው መቼስ ለፊታችሁ 1 ደቂቃ መስጠት አያቅታችሁ። ከዛ መተው ትችላላችሁ ማለት ነው። በቀን ሁለቴ መጠቀም ትችላላችሁ። ጠዋት እንደተነሳችሁ የድንቹን ውሃ በጥጥ ተቀብታችሁ ቀኑን ሙሉ ውላችሁ ከዛ ማታ ላይ ደግሞ ፊታችሁን ጥጥብ ብላችሁ ተቀብታችሁ ብታድሩ ጠዋት ደግሞ ትታጠባላችሁ ማለት ነው። በቀን ሁለቴ መጠቀም ይሻላል። ምንም ችግር የለውም። ስለዚህ እንደዚህ በደንብ እናዋህዳለን። የድንቹ ወደ ታች የሚዘቅጥ ነገር አለ ማለት ነው። እሱንም እያማሰልን እንደዚህ ፊታችን ላይ እንቀባለን። አሁን እኔ ማስቀመጫ ላይ ግማሹን ገለብጥና ግማሹን ነው የምጠቀመው ማለት ነው። እንደምትመለከቱት የሚበቃኝን ያህል ቀንሻለሁ። ሌላውን ደግሞ እንደዚህ በቆንጅዬ እቃ እንደዚህ ክድን በምትል እቃ ቀንሻለሁ። ከዛ እሱን ፍሪጅ አስቀምጠዋለሁ። ይሄ ለአሁን በቂ ነው። በጥጥ ፊቴ ላይ እቀባለሁኝ። እንደምትመለከቱት ከስር ይዘግጣል ድንቹ ማለት ነው። እሱን በደንብ እያዋሃድን ነው የምንቀባው። ከዛ እንደዚህ ፊቴ ላይ በደንብ እቀባለሁ። እንደምትመለከቷት አሁን ራሱ አንድ dot ነጥብ ጠባሳ አለችብኝ። Already ጠፍታለች። ያጠፋሁት ግን በዚህ ነው ጠባሳዋ ማለት ነው። የመቧጨር ነበረ። በዚህ ላይ ስትቧጨሩ ምናምን ቶሎ ቶሎ አይጠፋም ማለት ነው ጠባሳው። እሱን ነገር ያጠፋልኝ ይሄ ነው ማለት ነው። ሞክሩት፣ ትወዱታላችሁ፣ ታመሰግኑኛላችሁ ብዬ አስባለሁኝ። ለሌሎች ልጆችም share አድርጉላቸው። በዛ ላይ ደግሞ ስለ ድንች ለፊት ያለውን ጥቅም የጠባሳ የማጥፋት ያለውን ኃይል ጉግል ላይ search አድርጋችሁ ተመልከቱ። ከዛ ባለፈ ደግሞ ይሄንን ነገር ሞክሩት። ምንም የሚጎዳችሁ side effect የለውም። Rose water ለፊት ያለውን ጥቅም ታውቃላችሁ። እና ይሄን ይመስላል ማለት ነው። በሌሎች ተጨማሪ ቪዲዮዎች እስከምመጣ ድረስ መልካም ጊዜ ይሁንላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። ለምታበረታቱኝ ከልብ አመሰግናለሁ። Like እያደረጋችሁ በርቺ ለምትሉኝ ከልብ ነው በእውነት የማመሰግነው። መልካም ጊዜ ይሁንላችሁ። መልካም ቆይታ። እወዳችኋለሁ። Bye.